የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህራንና ሰራተኞች በወቅታዊ ጉዳይ ላይ ውይይት አድርገዋል። ውይይቱ በተለይም የህወሓትን የክህደት ተግባርና ድብቅ ዓላማ እንዲሁም ሀገራዊ አንድነትን በማጠናከር ላይ ያተኮረ ነበር። በቀረበው የመወያያ ጽሑፍም የህወሓት ቡድን በስልጣን ዘመኑ በአገሪቱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጥቃቶች ማድረሱን ተገልጿል። የዩኒቨርሲቲው የኢኮኖሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ተሾመ አብዶ ቡድኑ ዜጎችን በዘር፣ በብሔርና በሃይማኖት በመከፋፈልና ጥቃት በማድረስ አገርን በማፍረስና በህዝቦች ላይ ሽብር በመፈጸም ከሃዲነቱን አረጋግጧል ብለዋል።
የእርስ በርስ ጦርነቶች እንዲካሄዱ፣ በተለይ አንዱ ብሔር ሌላውን እንዲጠራጠር፣ አንዱ ብሔር ከሌላው ጋር ተማምኖ በሰላም እንዳይኖር፣ ከፍ ስል ደግሞ ኢትዮጵያ የሚል ስም ፍጹም በብሔሮች ዘንድ ተቀባይነት እንዳይኖረው የሚያደርገውን እንቅስቃሴ በሰፊው ቀጥሎበት ለሰላም ያለውን አመለካከት፣ ያለውን ክፉ አመለካከት በተግባር ሲያረጋግጥ ቆይቷል።
የህወሓትን ባለስልጣናት ተግባር ያወገዙት የዩኒቨርሲቲው ማህበረሰብ መንግስት የጀመረውን ህግ የማስከበር ዘመቻ አጠናክሮ እንዲቀጥልም ነው የጠየቁት።
አገሪቷ ሲገዛና ሲያስተዳድር፣ ህዝቡን ሲያንቀጠቅጥ፣ ሲያስፈራ የነበረ ነው። በቃ ይሄ ትክክለኛውን ደግሞ የነበረው ሁኔታ ተመልሶ መምጣት የለበትም ነው። በቃ ህብረተሰብ ተነስቶ እያንዳንዱ ይሄንን መዋጋት አለበት። አሁን እየተሰራ ያለው፣ እየተካሄደ ያለው ህብረተሰቡ ነቅቶ ድጋፍ መስጠት አለብን። ይሄንንም ከመከላከያ ሰራዊት ጋር መቆም አለበት።
ፌዴራል መንግስቱ የጀመረውን አጠናክሮ መቀጠል አለበት። እነዚህ ሰዎች የእጃቸውን ማግኘት አለባቸው።
አሁንም መንግስት እንደ ግለሰብ ማሰብ የለበትም። መንግስት እንደ መንግስት ነው፣ አገር ነው የመጠበቅ ኃላፊነት ያለበትና ሁኔታዎችን ለይቶ በቶሎ እርምጃዎች እየተወሰዱ ወደፊት መከድ አለበት።
በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ አገርን ለማፍረስና አንዱን በአንዱ ላይ እንዲነሳሳ እየሰራ ያለውን የህወሓት ቡድን ለማስወገድ በአንድነት መቆም ይገባል ብለዋል።
ይሄን አገር ለመበተን የመጣ ኃይል፣ ወንድም ወንድሙ ላይ እንዲነሳ የሚያደርግ ኃይል፣ በፍጹም የአብሮነት ስሜትንና የእኛን ስነ ልቦና የማይመጥን በጣም ጨካኝ አረመኔያዊ ተግባር የፈጸመ ኃይልን ከህዝብ ጫንቃ ላይ አውርደን ኢትዮጵያውያን ንጹህ አየር፣ ንጹህ ንፋስ፣ የሰላም ንፋስ እንዲተነፍሱ ማድረግ ላይ መረባረብ አለብን።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህራንና ሰራተኞችም ለሰላምና ለአንድነት እንደሚሰሩና ከመከላከያ ሰራዊቱ ጎንም እንደሚቆሙ ገልጸዋል።